አወል አርባ፣ ክቡር ሚኒስቴር መላኩ አለበል፣ እንዲሁም ወጣቶቹ ሳንዶካን ደበበና ለሊሴ ነሚ፣ የተከበራችሁ ሚኒስትሮች፣ በአፋር በተለይም በሰመራ የምትገኙ የሀገር ሽማግሌዎች፣ ወጣቶች፣ የሰመራ ከተማ ነዋሪዎች፣ በዚች እንኳን ዜጎቿ ግመሎቿም ኢትዮጵያና ኢትዮጵያዊነት ላይ በማይደራደሩ ሕዝቦች የሉሲ መገኛ፣ የብዙ ሀብቶች ምንጭ እና የበረሃ ፈርጥ በሆነችው ከተማ ውስጥ እንደዚህ አይነት ድንቅ ፕሮጀክት ጀምረን ጨርሰን በጋራ ለማየት በመቻላችን ከፍተኛ ደስታ የተሰማኝ መሆኑን እየገለጽኩ እንኳን ደስ ያላችሁ ማለት እፈልጋለሁ። አፋሮች፣ ኢትዮጵያዊነትን ለእናንተ መናገር የማያስፈልግ ቢሆንም ልማት አፋርንና ሌሎች ክልሎችን የሚያገናኝ፣ ኢትዮጵያንና ጎረቤት ሀገሮችን የሚያገናኝ ዘመናዊ ልማቶችን ወደ አፋር ኢንዱስትሪዎች፣ ፋክተሪዎች በማምጣት አፋርን መቀየር ብቻ ሳይሆን የኢትዮጵያን የምስራቅ በር ድልድይ የሆነችውን ክልል መቀየር የእኛም የመላ የአፋር ሕዝቦች ቀዳሚ መሻትና ዓላማ መሆኑን በመገንዘብ ይህ ጅማሮ ዛሬ ያየነው እጅግ ድንቅ ስራ ተጠናክሮ እንዲቀጥል መላው የአፋር ሕዝብ እና የክልሉ አመራሮች ከፌዴራል መንግስት ጋር በመተባበር መሰል ፕሮጀክቶችን ጀምሮ ሪቫን በመቁረጥ ለሕዝባችን ተስፋና ስንቅ መሰነቅ እንድትችሉ በታላቅ ትህትና አደራ ልላችሁ እፈልጋለሁ። አፋር ውስጥ እርሻ ማረስ ከፈለግን እጅግ ምቹ የሆነ የተንጣለለ ሜዳ የሆነ መሬት በዘመናዊ የኢሪጌሽን ስርዓት ብናለማ ለአፋር ብቻ ሳይሆን ለተቀረውም ሀገራችን መመገብ የሚችል፣ በጨው ምርት፣ በፖታሽ እንዲሁም በሌሎች ማዕድናት እጅግ የበለጸገ፣ ትጉ፣ ታታሪ ሰራተኛና አገር ወዳድ ዜጎች ያሉበት ክልል በመሆኑ በፍጥነት ብልጽግናችንን ከምናረጋግጥባቸውና ለኢትዮጵያ ተጨማሪ ገቢ ከምናስገባባቸው ምቹ የልማት ክልሎች አንዱ መሆኑን በመገንዘብ የክልሉ አመራሮች እና ወጣቶች ሁሉም ነገር ወደ ልማት፣ ሁሉም ነገር ወደ ብልጽግና እንዲሆን ይበልጥ ቀበቷችሁን ጠበቅ እንድታደርጉ፣ ወደ ስራ እንድትሰማሩ፣ ወደ እናንተ የሚመጡ ኢንቨስተሮችን በደስታ እንድትቀበሉና እንድታስተናግዱ አደራ ልላችሁ እፈልጋለሁ። ሁላችሁም እንደምታስታውሱት የዛሬ ዓመት ገደማ የጀመርነው ይህ ኢንዱስትሪያል ፓርክ በአፋር ክልል መሆኑን በሚያጠራጥር ደረጃ ሁሉንም አዲሱን መመዘኛዎች አሟልቶ እጅግ ያማረ ግቢ እንዲሁም ዛፎች፣ አበባዎች ያሉት፣ ቢሰራበት የሚያምር፣ ይበልጥ እየተከልንና እያሳመርን ከሄድን ለኑሮ ምቹ የሆነ አዳዲስ የኢንዱስትሪ መንደሮችን ለመፍጠር የሚያስችል ፈርቀዳጅ ስራ እንደሆነ አይተን እኔም የፌዴራል መንግስት ካቢኔ አባላትም እጅግ ደስታና ኩራት የተሰማን ሲሆን ከሁሉ በላይ ይህንን ስራ አቅደው ሰርተው ዛሬ ለምርቃት ያበቁት ሁለቱ ቁልፍ አመራሮች የአዲሱ ትውልድ እና የነገይቱ ኢትዮጵያ መሪዎች የሆኑት ሳንዶካን ደበበና ለሊሴ ለሚ እንኳን ደስ ያላችሁ ማለት እፈልጋለሁ። በአሁኑ ጊዜ ሁላችሁም እንደምትገነዘቡት ታሪክ የሌላቸው ሀገራትና በንዋይ ብዛት የሚያስቡ አንዳንድ ሀገራት ኢትዮጵያ ሀገራችን ጠዋት ቁርሷን ምን መብላት እንዳለባትና ማታ ምን ለብሳ መተኛት እንዳለባት ካልነገርናት፣ ካላስተማርናት እያሉ ይገኛሉ።
እናንተ የኢትዮጵያውያን ፈርጥ የሆናችሁ፣ የኢትዮጵያዊነት ምስጢር የሆናችሁ ህዝቦች፣ እኛ ታሪክ ያለን፣ ታሪካችን ደግሞ በአባቶቻችን የተሰራ፣ ዛሬ በህብረትና በትብብር ለልጆቻችን ያማረ ነገን የምንፈጥር፣ ያልተገዛንና የማንገዛ፣ ያልተንበረከክንና የማንንበረከክ፣ ታሪክ የሌላቸው ሀገራት በገንዘባቸው አቅም ሊያዙን እንደማይችሉ በሙሉ ድምፅና ትብብር ማሰማት ያለባችሁ የኢትዮጵያውያን ኩራት ህዝቦች ስለሆናችሁ ዛሬ ኢትዮጵያን ከብዙ ሀገራት ለይተው መገንዘብ ያልቻሉ ሀገራት ያልተገዛንና የማንገዛ መሆናችንን ያልተገነዘቡ ሀገራት፣ ያልተንበረከክንና የማንንበረከክ መሆናችንን ያልተገነዘቡ ሀገራት የኛ ልማትም ጥፋትም በመሰረታዊነት የሚወሰነው በእኛ በኢትዮጵያውያን ብቻ መሆኑን ያልተገነዘቡ ሀገራት በምግብ ራሳችን ለመቻልና ከልመና ለመገላገል፣ ከወረቀት ልመና፣ ከሀሳብ ልመና እና ከስንዴ ልመና ለመገላገል እየጣርን ያለን ህዝቦች መሆናቸውን ያልተገነዘቡ ሀገራት ምን ማድረግ እንዳለብን ሊነግሩን ይዳዳሉ። መላው የኢትዮጵያ ህዝብ ዛሬ በበቂ ደረጃ በልቶ የሚደፋው፣ በልቶ የሚረዳው እህል ምግብ የሌለው ሊሆን ይችላል። በበቂ ደረጃ የሚተረክ ታሪክና ክብር፣ በበቂ ደረጃ የሚያኮራ ማንነትና ነጻነት ያለው ህዝብ ስለሆነ ዘመናዊ ኮሎኒያሊዝም ሊያመጡብን የሚፈልጉና ምን ማድረግ እንዳለብን እንኳን እንደማናቅ ለሚያስቡ ሀገራት በፖለቲካ፣ በሃይማኖት፣ በብሔር ሳይከፋፈል እኛ ኢትዮጵያውያን ነፃ የነበርንና ነፃ ሆነን የምንቀጥል፣ ምንም ዛሬ ድሃ ብንሆን በልጽገን ለአፍሪካ ፈርጥ ለዓለም ምሳሌ የምንሆን ህዝቦች መሆናችንን በከፍተኛ ማስተዋልና ትብብር ለነዚህ ጎረምሶች ማስተማር ማሳየት ያስፈልጋል። ሳይፈጠሩ የዴሞክራሲ ልምምድ እንደነበረን ያልገባቸውን ሀገራት ዴሞክራሲን የምናቅ በተገቢው ያልተናገርን፣ ህብረት ትብብርን የምናቅ በተገቢው ያልተናገርን፣ በሃይማኖት በጋራ መኖር ሳይሆን የሁሉም ሃይማኖቶች የመጀመሪያ ወራት ተቀባዮችና አሸጋጋሪዎች መሆናችን፣ በመንግስት ስርዓት ከብዙዎች ቀድመን የነበርንና የምንኖር መሆናችን፣ ለመልማት ያለን ቁርጠኝነት በሌሎች በጎ ፍቃድ ላይ የተወሰነ ሳይሆን በኢትዮጵያውያን ትብብርና ውሳኔ ላይ ብቻ የተመሰረተ መሆኑን በተግባር ልናሳያቸው የሚገባን ጊዜ አሁን በመሆኑ አሁን ባሉ ፕሮፓጋንዳዎች፣ የሚዲያ ዘመቻዎች እና ማስፈራራቶች ሳንንበረከክ፣ ተስፋ ሳንቆርጥ በሁሉም ሜጋ ፕሮጀክቶቻችን ሪቫን እየቆረጥን ኢትዮጵያዊነትን በድጋሚ ለዓለም የምናሳይበት ጊዜ ስለሆነ እናንተ ኢትዮጵያውያን እንድትበረቱ፣ አንድ እንድትሆኑ፣ ለዓለም ኢትዮጵያዊነት ማለት ነጻነትና ክብር መሆኑን እንድታስተምሩ በታላቅ ትህትና ልጠይቃችሁ እፈልጋለሁ። ይህ ፕሮጀክት ኮሮናን የሚያክል ከፍተኛ ተግዳሮት በሀገር ውስጥ እዚህም እዚያም የተለያዩ ግጭቶች ባሉበት ወቅት ሳንቆም ጀምረን በገባነው ቃል መሰረት የጨረስነው ሲሆን ይህንን ፕሮጀክት ብቻ ሳይሆን በሀገር ደረጃ ለመላው የኢትዮጵያ ሕዝብ ቃል ገብተን እንሰራለን፣ እንፈጽማለን ብለን ያስቀመጥናቸው ፕሮጀክቶች በጊዜና በጥራት ሳይዛነፉ የመጨረስ ልምምድን ኢትዮጵያ ውስጥ ያስተዋወቅን ሲሆን በቀጣይ ዓመታትም ካለምንም ጥርጥር የኢትዮጵያን የግዛት አንድነት፣ የኢትዮጵያን ሰላምና ብልጽግና ለማረጋገጥ በቂ ልምድና ብቃት ያካበትን ሲሆን ይሄን ለማስቆም የሚችል ምንም ምድራዊ ኃይል እንደሌለ በድጋሚ ላረጋግጥላችሁ እፈልጋለሁ። እኛ አሁን ባለነው ሁኔታ በኢትዮጵያ ሕዝቦች ፍላጎትና ከእስካሁኑ የተሻለ ሰላማዊ ዴሞክራሲያዊ ምርጫ ለማድረግ ባለን ቁርጠኝነት የወሰንነው ውሳኔ የማንም ፍቃድ የማያስፈልገንና የኢትዮጵያን መንግስትና ምርጫ የሚወስን የኢትዮጵያ ሕዝብ ብቻ እንደሆነ በድጋሚ ላረጋግጥላችሁ እፈልጋለሁ። በመጨረሻም በሚቀጥሉት ወራት ወሳኝ ወሳኝ የልማትና የብልጽግና ድልድዮች የሚገነቡበትና ሪቫን እየቆረጥን እኛ ተስፋ የምንሰንቅበት፣ ጠላቶቻችንን ተስፋ የምናስቆርጥበት ወራት ከፊታችን መኖሩን ተገንዝበን ከምን ጊዜውም በላይ ለጠላት ፕሮፓጋንዳ ጆሮ ሳንሰጥ፣ ለጠላት ማታለያና መደለያ ልባችን ሳይከፈት በትብብርና በአንድነት ስሜት ይህችን ታላቅ አገር ወደ ነበረችበት ክብርና ብልጽግና ለመውሰድ በትብብር መንፈስ እንድንሰራ አደራ እያልኩ፣ የኢትዮጵያ መንግስት ኮንትራቱን በህዝብ እስከሚጨርስ ድረስ ከማንም ኃይል ጋር በኢትዮጵያ ክብርና ነጻነት የማይደራደርና ኢትዮጵያን ከነክብሯ ከነነጻነቷ ወደ ብልጽግና ለማሸጋገር ቁርጠኛ አቋም ያለው መሆኑን እየገለጽኩ፣ በዛሬው አስደሳች የኢንዱስትሪያል ፓርክ ምረቃ የተገኛችሁ በሙሉ እንኳን ደስ ያላችሁ፣ እንኳን ደስ ያለን። ተመሳሳይ ድሎች ይቀጥላሉ። ኢትዮጵያ ትበለጽጋለች። በጋራ እንሻገራለን። ሌሎችንም።